السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه والتابعين ومن اهتدى بهداه إلى يوم الدين። أما بعد። ይህ የዕለተ ጅሙዓ ረቢዕ ታኒ 10 1436 የቁርአን ፕሮግራማችን ነው። ባለፈው ሳምንት ፕሮግራማችን የፊደል መውጫ ስፍራዎችን የሚመለከት ደርስ የተማረን ሲሆን ዛሬም ከዛው ተቀራራቢ የሆነ ፊደሎችን በተመለከተ አንዳንድ ነጥቦችን ለመዳሰስ እንሞክራለን በአላህ ፈቃድ። ፊደል መውጣት ካለበት ስፍራ ማውጣቱ እንዳለ ሆኖ ከአንድ ስፍራ ሁለት፣ ሶስት፣ አራት ፊደሎች እንደሚወጡ ጠቅሰናል። ለምሳሌ ምላስን መውሰድ እንችላለን። ከምላስ ብቻ የሚወጡ ብዙ ፊደሎች አሉ። ከምላስ ብቻ ወደ 10 የሚደርሱ የፊደል መውጫ ስፍራዎች አሉ። በዚህ መልኩ ከአንድ ቦታ የሚወጡ ፊደሎችን መለየት የሚያስችለን ደግሞ ሌላ የትምህርት አይነት አለ። ሲፋተል ሑሩፍ በመባል ይታወቃል። የፊደሎች መለያ፣ የፊደሎች ባህሪ ተብሎ ይታወቃል። አንዱን ፊደል ከሌላኛው ፊደል እንድንለይ የሚረዳን ሌላ ተጨማሪ የተጅዊድ ትምህርት አይነት ነው። አንዱ ፊደል ከሌላኛው ፊደል የሚለየው በዋነኝነት በመውጫው ነው። ላኪን ከአንድ የፊደል መውጫ ስፍራ ብዙ ፊደሎች የሚወጡ ከሆነ ደግሞ ተቀራራቢ ከሆነ ቦታ ብዙ ፊደሎች የሚወጡ ሲሆን ደግሞ አንዱን ከሌላኛው መለየት የምንችለው ለእያንዳንዱ ፊደል ባለው ይዘትና ሲፋ ነው። የፊደል ስፋትን በተመለከተም ልክ እንደ መኻሪጀል ሑሩፍ የተለያየ ኺላፍ አለ። ፊደላት፣ የአረብኛ ፊደላት ስንት መለያና መገለጫ አላቸው፣ ለስንት ይከፈላሉ የሚል ኺላፍ አለ። እዚህ ውስጥ ኸውድ አናደርግም፣ ሰፊም ነው። እንዲህ በጀማሪ ደረጃ ሁሉን መዘርዘሩ ፋይዳው እምብዛም ነው። ዋና ዋና የሆኑትን በቀላሉ ልንረዳቸውና ልንተገበራቸው የምንችላቸውን ጠቀስ ጠቀስ አድርገን እናልፋለን። ሌላውን ከፍ ያለን ስንሄድ ምንዳስሰው ይሆናል ቢኢዝኒላህ። ከነዚህ ውስጥ አንዱ አልእስቲዕላ የሚባል ሲፋ አለ። እስቲዕላ ብሎ ማለት ከፍታ ማለት ነው። እስቲዕላ ብሎ ማለት ከፍታ ማለት ነው። ከቋንቋ አንፃር ነው። ተጅዊድ ላይ እስቲዕላ ከተባለ የዚህ ፊደል ሲፋው እስቲዕላ ነው፣ ሐርፈል እስቲዕላ ነው ከተባለ ምን ማለት ነው? ምላሳችን ወደ ላይ እንዲነሳ የሚያደርግ ፊደል ማለት ነው። ምላሳችን ወደ ላይ እንዲነሳ የሚያደርግ ፊደል ማለት ነው። እነዚህን ፊደሎች ስናነብ ምላሳችን ወደ ላይ ወደ ላይኛው ላንቃችን እንዲነሳ የሚያደርጉ ፊደሎች ሰባት ናቸው። እነዚህም ኻ፣ ሷድ፣ ዳድ፣ ገይን፣ ጣ፣ ቃፍና ዛ ናቸው። በጥቅሉ ኹሰ ضغጥን ቂዝ፣ ኹሰ ضغጥን ቂዝ ብለን መያዝ እንችላለን። እነዚህ ፊደሎች በሚመጡበት ጊዜ በምናነብበት ጊዜ ምላሳችን ወደ ላይ ይነሳል፣ ፊደሎቹም ወፍራም ይሆናሉ። ፊደሎችም ወፈር ያሉ ፊደሎች ይሆናሉ። እነዚህ ፊደሎች ተከትሏቸው የሚመጣውን ፊደል ከበስተፊታቸው ያለውን ፊደል ከግምት ውስጥ ሳናስገባ ምንጊዜም የሚወፍሩ ፊደሎች ናቸው። ላክን የመወፈር ደረጃቸው እላያቸው ላይ ባለው አናባቢ ፈትሐ ከስራ መሰረት ሊበዛና ሊያንስ ይችላል። ከነዚህ ውስጥም ከሰባቱ አሁን ከጠቀስናቸው ፊደሎች ውስጥ ምላሳችን ወደ ላይ እንዲለጠፍ የሚያደርጉ አሉ። በመጠኑ ደግሞ ምላሳችን ወደ ላይ እንዲነሳ የሚያደርጉ አሉ። በጥቅሉ ግን ሁሉም የእስቲዕላ ፊደል በመባል ይታወቃሉ። በሌላ አገላለጽ ደግሞ ሕሩፍ ሙፈኸማ ተብለው ይጠራሉ። ከነዚህ ውስጥ የበለጠ ምላሳችን ወደ ላይ እንዲነሳ ብሎም እንዲጣበቅ የሚያደርጉት ሕሩፍ አልኢጥባቅ ተብለው ይጠራሉ። ከነዚህ ከሰባቱ ውስጥም ሕሩፍ አልኢጥባቅ ተብለው ይጠራሉ። ኢጥባቅ ብሎ ማለት መሸፈን ማለት ነው፣ ማጣበቅ ማለት ነው። ምላሳችን ከላይኛው ላንቃችን ጋር እንዲጣበቅ የሚያደርጉ ማለት ነው። እነሱም ሷድ፣ ዳድ፣ ጣ፣ ዛ ናቸው። እነዚህን አራቱን ፊደል በምናነብበት ጊዜ ምላሳችን ሙሉ በሙሉ ከላይኛው ላንቃችን ጋር ይጣበቃል። የተወሰነ ጊዜም ቢሆን ማለት ነው።
ይነካካል። ከዚህ ውጭ ያሉ የተቀሩ ሶስቱ ደግሞ ምላሳችን ወደ ላይ ከፍ ይላል እንጂ አይጣበቅም። በእነሱ የሚጣበቁ ሲሆኑ ደግሞ የበለጠ ይወፍራሉ። ለምሳሌ ጣለ፣ ዛሊም፣ ዳል ስንል፣ ጣለ ስንል፣ ዛሊም ስንል ምላሳችን ወደ ላይ ይነሳል። እንደዚሁ ወፍራም ይሆናሉ። የሚወፍሩ ፊደሎችን ደረጃቸውን ቅደም ተከተላቸውን በምናይበት ጊዜ የሚወፍረው ፊደል ፈትሐ ሆኖ ቀጥሎት አልፍ ከመጣ በጣም ይወፍራል። የሚወፍረው ፊደል ራሱ ፈትሐ ሆኖ ከሱ ተከትሎ ደግሞ አልፍ የመጣ እንደሆነ የሚወፍረው ፊደል በጣም ይወፍራል። ጣኢዒን፣ ጣ ጣ ጣ ፈትሐ ነው፣ ቀጥሎ አልፍ መጥቷል። በሁለተኛ ደረጃ ደግሞ ራሱ ፈትሐ ሆኖ ቀጥሎ አልፍ ያሌለው ከሆነም በሁለተኛ ደረጃ ወፍራም ነው። ራሱ ፈትሐ ሆኖ ከሱ ተከትሎ ማንኛውም ፊደል ቢመጣ በሁለተኛ ደረጃ ይወፍራል። ራሱ ፈትሐ ሆኖ ከፊቱ ግን አልፍ ከመጣ በጣም ይወፍራል። ከዛ ራሱ ፈትሐ ሆኖ አልፍ ያልተከተለው ሲሆን በሁለተኛ ደረጃ ወፍራም ነው። ቀጥሎ ደግሞ በማ ሲሆን በሶስተኛ ደረጃ ወፈር ይላል። ቀጥሎ ራሱ ሱኩን ሲሆን ወፍራም ይሆናል። ከዛ ከስራ ሲሆን በጣም ዝቅተኛ ውፍረትን ወፍራም ይሆናል። ውፍረቱም ደረጃ አለው ማለት ነው። ይህ እስቲዕላን በተመለከተ ሲሆን ሌላ ደግሞ ባህሪያቸው ቀልቀላ የሆኑ ፊደሎች አሉ። ይሄን ከአሁን ቀደም ራሱን የቻለ ደርስ አቅርበናል። በዚህ ዙሪያ ቀልቀላ ብሎ ማለት መንጠር፣ መንቀሳቀስ ማለት ነው ከቋንቋ አንጻር። እዚህ የተፈለገው አንድን የቀልቀላ ፊደል በሱኩን በምናነብበት ጊዜ ጠንከር ያለ ድምፅ እንዲወጣ ማድረግ ማለት ነው። የቀልቀላ ፊደሎችም አምስት እንደሆኑ ጠቅሰናል። ቁጥቡ ጀዲን በሚል ተሰብስበዋል። ቃፍ፣ ጣ፣ ባ፣ ጂም እና ዳል ናቸው። እነዚህ ፊደሎች በሱኩን የመጡ እንደሆነ ጠንከር አድርገን እናነባቸዋለን። የአረፍተ ነገር መጨረሻ ላይ ከተገኙና ሱኩን ከሆኑ ደግሞ ከፍተኛው ቀልቀላ ይባላሉ። የአረፍተ ነገር መጨረሻ ላይ ሆነው ሱኩን ከመሆናቸው ጋር በሸዳ ከተነበቡ ደግሞ እጅግ በጣም ከፍተኛው ቀልቀላ በመባል ይታወቃሉ። ኢዘን ቀልቀላ ሶስት ደረጃ አለው ማለት ነው። በጣም ከፍተኛ፣ መካከለኛ ወይም ደግሞ እንዲሁ ከፍተኛ ብቻ እንለዋለን እና ዝቅተኛ ማለት ነው። ዝቅተኛ የምንለው በፊደሎች መሃል ላይ የቀልቀላ ፊደል መጥቶ ሱኩን በሱኩን ከተነበበ፣ ከፍተኛ የምንለው ደግሞ የመጨረሻ ፊደል ሆኖ በስኩን ከተነበበ፣ እጅግ በጣም ከፍተኛ የምንለው ደግሞ የፊደሎች መጨረሻ ላይ መጥቶ ወይም የአረፍተ ነገር መጨረሻ ላይ ሆኖ በሸዳ ከተነበበ ማለት ነው። ኸለቅና ኢና ኸለቅና ስንል መካከለኛ ነው። ኸላቆ ስንል ከፍተኛ ነው። ሙሒጦ ስንል እንደዚሁ ከፍተኛ ነው። የመጨረሻው ፊደል የቀልቀላ ፊደል ሆኖ በስኩን ከተነበበ ከፍተኛ ይባላል። በስኩን ከመነበቡ በተጨማሪ ሸዳ ካለው እጅግ በጣም ከፍተኛ ይባላል። የቀልቀላው ፊደል መሃል ላይ ከመጣ ዝቅተኛ ቀልቀላ ይባላል። እጅግ በጣም ከፍተኛ ለሚባለው ቀልቀላ ሐጅ የሚለውን ምሳሌ ማድረግ እንችላለን። አልሐቅ የሚለውን ምሳሌ ማድረግ እንችላለን። ሌላው ከዚሁ ሳንወጣ በምናነባቸው ጊዜ የፉጨት አይነት ድምፅ እንዲወጣ የሚያደርጉ ፊደሎች አሉ። እነዚህም ሶስት ፊደሎች ናቸው። አንደኛው ሷድ ነው። ሁለተኛው ሲን ነው። ሶስተኛው ዛይ ነው። ሲን ስንል፣ ሷድ ስንል፣ ዛይ ስንል የፉጨት አይነት ድምፅ ይወጣል። إذن ሷድ ስንል ሷድ ሷድ ልንል ይገባናል። መታፈን የለበትም። ሳድ ሳድ አንልም። እንደዚሁ ሲን ስንልም የግድ ከሲን ጋር አብሮ መውጣት ያለበት ድምፅ አለ። ሲን እንላለን። አንዳንድ ሰዎች ሲን ነው የሚሉት። ሲን ወደ ሳ ያደላ ማለት ነው። ዛይ በምንልበት ጊዜም እዝ ስንል የሚወጣ ድምፅ አለ። ይሄም አንድ ከ صفات الحروف ጋር የተያያዘ ነጥብ ነው። ሌላው ከፊደል ባህሪያት ጋር ተያይዞ የሚነሳው ነጥብ አላህ የሚለውን ቃል በምናነብበት ጊዜ ያለውን ላም አንዳንዴ እናወፍረዋለን፣ ሌላ ጊዜ እናቀጥነዋለን። አላህ የሚለውን ቃል ስናነብ አላህ ስንል ያለውን ላም አንዳንዴ ይወፍራል፣ ሌላ ጊዜ ይቀጥናል። አላህ የሚለው ቃል ውስጥ ያለውን ላም የምናወፍረው ከበስተፊት ያለው ፊደል ፈትሐ ከሆነ ወይም ደማ ከሆነ፣ ከፊቱ ያለው ፊደል ፈትሐ ወይም ደማ ከሆነ እናወፍረዋለን። ተላሂ ተላሂ ታ ፈትሐ ነበር። ወየዕለሙ ላሁ ወየዕለሙ ወየዕለሙ ላሁ የመጨረሻው ፊደል ደማ ነው። የምናቀጥነው ደግሞ መቼ ነው? አላህ ከሚለው ቃል በፊት ያለው የመጨረሻው ፊደል ከስራ ከሆነ አላህ የሚለውን እናቀጥነዋለን። ለምሳሌ ቢስሚላህ ሚላህ ወቢላህ ቢስሚላህ ወቢላህ ምን ሆነ? ቀጭን ሆነ ማለት ነው። ከፊት ፈትሐ ወይም ደማ ከመጣ ደግሞ አላህ የሚለው አላህ ብለን አወፍረን እናነበዋለን። ተላሂ ወየዕለሙ ላሁ ወላህ። ላክን ከስራ ከቀደመው ቢላህ ቢስሚላህ እንላለን ማለት ነው። ወፈኺም ላመ ሚን እስሚላሂ ዐን ፈትሕን አው ደሚን ከዓብዱላሂ ብለዋል። አላህ የሚለውን ስታነብ ላሙን አወፍረው ከበስተፊት ፈትሕ ወይም ደማ ከመጣ ልክ ዓብዱላህ እንደምትለው ይላል። ዓብዱላህ ስንል ወፍራም፣ ዓብደላህ ስንል ወፍራም። ላክን ከበስተፊቱ የጀር ፊደል ገብቶበት ዐን ካለን ዐን ዓብዲላህ ዓብዲ ዳሉ ከስራ ሲሆን ዓብዲላህ እንላለን። ዳሉ ደማ ወይም ፈትሐ ከሆነ ዓብዱላህ እንላለን። አላህ የሚለውን ቃል ከበስተፊት ከስራ ከቀደመው አላህ እንላለን። ከበስተፊት ፈትሐና ደማ ከቀደመው አላህ ብለን እናወፍረዋለን። እነዚህ ለዛሬ ያየናቸው የፊደል ባህሪያትን በተመለከተ ያሉ ህግጋት ናቸው። ኢንሻአላህ በቀጣይ ደርሳችን የአላህ ፈቃድ ከሆነ ራ ፊደልን እናያለን። ራ ብዙ ጊዜ ትወፍራለች፣ እንደዚሁ ብዙ ጊዜ ትቀጥናለች። መቼ ነው የምትቀጥነው፣ መቼ ነው የምትወፈረው የሚለውን እናያለን። ሲፋተል ሑሩፍን በተመለከተ በሰፊው የሚዳሰስ ነጥብ ነው የራ ጉዳይ። ሀዛ ወላሁ ተዓላ አዕለም። የዛሬ ትላዋችን ሱረት አልቀድር ነው። ብስሚላህ አርረሕማን ራሒም ኢና አንዘልናሁ ፊ ለይለቲል ቀድር። በመጀመሪያ ደረጃ ኢና ሀምዙ ከስራ ነው። ኢና ነው የምንለው። አና አንዘልና አንልም። አና አንዘልና አንልም። እስቲፍሃም አናደርገውም። ኢና ነው የምንለው። ሌላው ኑን ላይ ሸዳ አለ። ከአሁን ቀደም በተደጋጋሚ እንደተጠቀሰው ኑን ሸዳ ካለው ጉና ያስፈልገዋል፣ ይጠብቃል፣ ያዝ እናደርገዋለን። ኢን ኢን። ቀጥሎ ደግሞ መድ መጥቷል። መድ ሙንፈስል ቢሆንም እንደ ሙተስሉ አራት አምስት ሐረካ እየሳበን ነው የምንቀራው ብለናል። ኢና አንዘልና ኢን ይሄ የጉናው ነው። ከዛ በኋላ ወደ መዱ ስንሸጋገር ኢና ና ይሄ ነው መድ የምንለው። ጉናና መድ ራሱን የቻለ ሁክም ነው። ሁለቱም በአንድ መጨፍለቅ ተገቢ አይደለም። ኢና አንዘልና ጉና አለ። ቀጥሎ መድ መጥቷል። ቀጥሎ ደግሞ ኢኽፋ መጥቷል። ኢና አንዘልና አን አን ኑን ሳከና ቀጥሎ ዛይ መጥቷል። ዛይ የኢኽፋ ፊደል ነው ካሁን ቀደም ተጠቀሰው። ኢና አንዘልና ብለን አንሄድም። ኢና አንዘልና ብለንም ፈጠን ብለን አናነብም። ኢና አንዘልናሁ አንዘልናሁ ኑን ስኩን ነው። ቀጥሎ ዛይ መጥቷል። ኢኽፋ ነው የምናደርገው። ኢና አንዘልናሁ ብለን አንሄድም። አንዘልናሁ አንዘልናሁ ከኑን በኋላ ከሃ በፊት ከኑን በኋላ ከሃ በፊት የመድ ምልክት አለና አንዘልነሁ አንልም። አንዘልናሁ ፊ ለይለቲል ቀድር ፊ ለይለቲል ቀድር ፊ ለይለቲን ቀድር ብለው ታ ላይ ከስረቴን የሚያስቀምጡ ሰዎችን እንሰማለን። ፊ ለይለቲን ብለን አንሰርፈውም፣ ተንዊን አናስገባበትም። ፊ ለይለቲል ቀድር ነው የምንለው። ፊ ለይለቲል ቀድር። ቃፍን በተመለከተ እዚህ ጋር እጅግ በጣም ፋሒሽ የሆነ ስህተትን የሚሳሳቱ ሰዎች አሉ። ይሄ ብዙ ሐበሻዎች ዘንድ ባይኖርም አንዳንድ አረቦች ዘንድ አለ። ቃፍን በገይን የሚቀሩ ማለት ነው። ፊ ለይለቲል ገድር ብለው የሚቀሩ አሉ። ገድር ማለት ማዕናው ከዚህ ወጣ ያለና የራቀ ነው። ለይለቱል ቀድርን ለይለቱል ገድር ብሎ መቅራት እጅግ በጣም ሰማይና ምድር የተለያየ ይሆናል። ገድር ማለት መክዳት ማለት ነው። ቀድር ማለት ደግሞ እዚህ ክብር ነው የተፈለገው። እጅግ በጣም በላቀችዋ በተከበረችዋ ሌሊት ቁርአንን አወረድ ነው ማለት ነበር አላህ የፈለገው።
في ليلة القدر ብለን በቃፍ ልንቀራ ይገባናል። وما أدراك وما أدراك ዳል ቀልቀላ ያስፈልገዋል። ከዛ በፊትም ያለው ቀድር ስንልም ያለው ዳል ቀልቀላ ያስፈልገዋል። መለስተኛ ወይም ዝቅተኛ ቀልቀላ ማለት ነው። ما ليلة القدر ما ليلة القدر ما ليلة ብለን ተንዊን አናደርግም። ቅድም እንዳልነው እዚህም ለይለቱን ብለው የሚነውኑ ሰዎች አሉ። ለይለቱን ሳይሆን ማ ለይለቱል ቀድር ዳሉን ቀልቀላ እናደርገዋለን። እዚህም ጋር ቃፉን ግልጽ ማድረግ ይጠበቅብናል። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر ليلة القدر ليلة القدر እንላለን። ራ ይቀጥናል እዚህ ጋር ليلة القدر خير ኻ ከመውጫው ማውጣት ይጠበቅብናል። ليلة القدر ሀይሩን አንልም። ليلة القدر ከይሩን አንልም። ليلة القدر خير ኻ ወፍራም ፊደል ነው ብለናል ቅድም። خص ضغط قظ ከምለው ውስጥ አንዱ ነው። ኻ የሚወፍር ፊደል ነው። ليلة القدر ሪ خير من ألف خير من ራ ላይ ضመቴን አለ። ኸይሩን ስንል ከضመቴኑ ቀጥሎ ሚም መጥቷል። ሙተሐሪክ የሆነ ኢድጋም ቢጉና እናደርጋለን። خير من ألف شهر አንልም። خير من خير من من ألف ሚን ስንል ሱኩን ነው ኑኑ ቀጥሎ ሀምዝ መጥቷል። ኢዝሃር እናደርጋለን። خير من ألف شهر من ألف شهر። እዚህ ጋር አንዳንዴ የሚሰማ ወጣ ያለ ስህተት አለ። خير من ألف شهر من ألف شهر ብለው ሲቀሩ ይሰማል። من ألف شهر ألف شهر ሳይሆን من ألف شهر من ألف شهر ألف አልፍን የተፈለገው من ألف ሳይሆን من ألف شهر ልንል ይገባናል። تنزل الملائكة والروح تنزل الملائكة ዛይ እዝ እዝ ልንል ይገባናል። تنزل تنزل ሸዳ ነው። الملائكة الملايكة አንልም። تنزل الملايكة ሳይሆን ملائكة والروح ራ ይጠብቃል ይወፍራል። ቀጥሎ ሓን የመጣው والروح ሳይሆን والروح فيها بإذن ربهم بإذن ربهم ዛል ፊደል መላሳችን ጫፉ ከጥርሶቻችን ጋር እየተነካካ ወደ ውጭ በትንሹ የወጣ بإذن ربهم ባላይ ሸዳ አለ። بإذن ربهم አንልም። بإذن ربهم ሳይሆን بإذن ربهم من كل أمر بإذن ربهم بإذن ربهم من ሚም ሳኪና ቀጥሎ ሚም ሙተሐሪካ ከመጣ ኢድጋም ቢጉና ነው የምናደርገው። ኢድጋም ሚስለይኒ ኢድጋም ሙተማቲል ይባላል ብለናል። بإذن ربهم من كل አንልም። بإذن ربهم من كل من كل من كل አንልም። ኢዝሃር አናደርገውም። ከኑን ሳኪና በኋላ ካፍ ነው የመጣው። من كل ኢኽፋ ነው የምናደርገው። من كل أمر من كل أمر ብለን ራ ወፈር አድርገን እንቆማለን። سلام هي حتى سلام ኢዝሃር እናደርጋለን። ሰለሙን አንልም። በላምና በሚም መሃል መድ አለ። ሰላ سلام هي حتى هي حتى እንላለን። سلام هي حتى سلام هي حتى ሲሉ እንሰማለን። አንዳንዴ ሂ አንልም፣ ያ መፍቱሕ ነው። سلام هي سلام هي حتى ከቆመን ሂ የሚለው ጋር ከቆመን نعم በስኩን ልናደርገው እንችላለን። سلام هي ብለን ልንቆም እንችላለን። ላኪን ቀጥለን ከቀራን سلام هي حتى ከ هي በኋላ ያለው ሓ የውስጠል ሐልቁ ሓ ነው። حتى ነው የምንለው፣ ሀታ አንልም። سلام هي حتى።
መጥለዒል ፈጅር። መጥለዒ ጣ የቀልቀላ ፊደል ነው። በስኩን ነው የመጣው። ዝቅተኛ ቀልቀላ ያስፈልገዋል። መጥለዕ እንላለን። መጥለዕ አይኑ ግልጽ መሆን አለበት። መጥለዒል ፈጅር አንልም። መጥለዒል ፈጅር አንልም። መጥለዒል ፈጅር ጂም ቀልቀላ ያስፈልገዋል። መጥለዒል ፈጅር። ሀዛ ወላሁ ተዓላ አዕለም። ዛሬ ደርሳችን በዚህ ያበቃል። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።